ሰላም አለይኩም ቤተሰቦቼ። ባለፈው አንዱን አውቀን ወስነን ነገር ግን ስህተት የሆነውን አንዱን አብረን በመኖር ውስጥ የምንሰራውን ስህተት ተነጋግረን ነበረ። ዛሬ ደግሞ ሁለተኛውን point እናያለን። ሁለተኛው point በሁለት መንገድ እንድታዩ ትፈልጋለሁ። ትዳር ውስጥ ያልገባችሁና ትዳር ውስጥ የገባችሁ የምታዩበት መንገድ በጣም የተለያየ መነጽር እንዲሆን እፈልጋለሁና በትኩረት እንድትሰሙኝ እፈልጋለሁ። እንደዚህ አይነት ግንኙነት ውስጥ ወይም ደግሞ እንደዚህ አይነት አመል፣ እንደዚህ አይነት ባህሪ እያለው የምትወዱት ሰው፣ የምታፈቅሩት ሰው በዚህ ነገር ተጠቂ መሆኑን የምታውቁ ከሆነ ትዳር ውስጥ ካልገባችሁ ሙሉ ለሙሉ ከህይወታችሁ አስወጡት። ከህይወታችሁ አስወጡት። በጣም ትልቁ ስህተት ትዳር ውስጥ ከመግባታችን በፊት ከምንሰራቸው ትልቁ ስህተት የምንወዳቸው ሰዎች ላይ ወይ የምንፈልጋቸው ሰዎች ላይ ማንወደውን ነገር፣ ማንቀበለውን ነገር፣ የሚረብሸንን ነገር እያወቅን እያየን እኔን ሲያገባ ይለወጣል፣ እኔ ለውጠዋለሁ፣ እኔ አሸንፈዋለሁ፣ እኔ ቀይረዋለሁ ብለን የምንገባበት ትዳር በጣም አስቸጋሪ ነው። ከሚሳካው የማይሳካው ስለሚበልጥ ማለት ነው። ሁሉም ሰዎች አይሳካላቸውም፣ ጥቂት ሰዎች ነው የሚሳካላቸው። ስለዚህ ከትዳር በፊት የምታውቁት ሰው ወይ የምትፈልጉት ሰው በዚህ ጉዳይ ላይ ተጠቂ ከሆነ እኔ advice የማረጋችሁ ከህይወታችሁ እንድታስወጡትና ሌላ ምርጫዎችን እንድታዩ ነው። ካልሆነ ግን no ያለሱ አይሆንም፣ እወደዋለሁ፣ አፈቅረዋለሁ የምትሉ ከሆነ እቀይረዋለሁ፣ ለእኔ ሲል ይቀየራል ወይ ቃል ገብቶልኛል እቀየራለሁ ብሎኛል ብላችሁ ሳይሆን መግባት ያለባችሁ አግዘዋለሁ፣ ከዚህ ነገር እንዲወጣ እንዲያምንበት አደርጋለሁ፣ ያምንበታል፣ ይሰራል፣ ራሱ ላይ ሰርቶ እኔም አግዤው በራሱ ጥረት በራሱ ፍላጎት ይለወጣል። ካልተለወጠም ደግሞ ተቀብዬው ፈቅጄ እያገዝኩት አብሬው እኖራለሁ። በቃ ሳልወቅሰው blame ሳላረገው አብሬው እኖራለሁ ብላችሁ ነው መቀበል ያለባችሁ። ትዳር ውስጥ ያላችሁና ደግሞ maybe ተዋሽታችሁ ሊሆን ይችላል፣ አብሮ በመኖር ውስጥ በመሀል የመጣ ነገር ሊሆን ይችላል፣ ወይ ደግሞ እያወቃችሁት ደግሞ ልክ እንደ ቅድሙ እኔ ለውጠዋለሁ፣ እኔ ቀይረዋለሁ ብላችሁ ገብታችሁ ትዳር ውስጥ የገባችሁ ከሆናችሁ ግን ማድረግ ያለባችሁ ነገር አንድና አንድ ነው፣ መቀበል። የባላችሁ ጉዳይ መቀበል። ምንድን ነው ይሄ ነገር ካላችሁ ሱሰኛ ሰዎች ጋር relationship ውስጥ ያላችሁ ሰዎች አውቃችሁም ገባችሁ ሳታውቁም ገባችሁ፣ ከጊዜም በኋላ መጣ። በጣም እየተሰራ ያለው ስህተት ትዳር ውስጥ ከገባን በኋላ ስለተጨቃጨቅን፣ እኛ ስለተናገርን፣ ስለመከርን፣ ስላለቀስን፣ ስላማረርን ብዙ ሴቶች፣ ይሄ ነገር የሚበረታ ወንዶች ላይ ስለሆነ ሴት ሱሰኞች የሉም እያልኩኝ አይደለም፣ ሴቶችም አሉ። ግን ወንድም ሆነ ሴት ሱሰኛ መሆኑን መጥላታችንን አለመፈለጋችንን የምናሳይበት መንገድ ምን በማድረግ ነው? በወቀሳ፣ በጭቅጭቅ፣ በማማረር፣ ሁሌም ደግሞ ከራስ በማግለል፣ ከራሳችን በማግለል። አንዳንድ ሰዎች ካጨስክ ከኔ ጋር አትተኛም፣ ከቃምክ ካጠገቤ እንዳትደርስ፣ እንዲህ ካረግሽ ይሄን አታድርጊ እያልን በዛ መንገድ ለመመለስ ወይም ከዛ ነገር ለማውጣት እንሞክራለን። አንዳንዴ ደግሞ ቃል ገብተውልኛል፣ እሺ ብለኸኛል ብለን በአንዴ ዛሬ ቃል ስለገባ በቃ እርግፍ አድርጎ እንዲተውና ከዛ ነገር ቀለል አድርገው የሚወጡ መስለው ይሰማናል። ግን መረዳት ነው ያለብን። መጀመሪያ ሱስ ምንድን ነው የሚለውን ነገር ማወቅ መቻል አለብን። ሱስ ማለት ልብስ አይደለም ወይ ስራ አይደለም። አውልቅና ጣለው ስለተባለ ተወልቆ የሚጣል ወይ ደግሞ በቃ ይሄ ስራ ላንተ አይሆንም ተወው ስለተባለ በአንዴ ወስነን የምንተወው አይደለም። ሱስ ማለት ህመም ነው። የስነ ልቦና ህመም ነው። የአይምሮ ህመም ነው። የሱሱ ራሱ ያለው ውስጡ ላይ ያለው ኬሚካሎችና አንዳንድ ነገሮች ናቸው ሱሰኛ እንድንሆን የሚያደርጉንና ከደማችን ጋር ከአካላችን ጋር የተዋሃዱ ነገሮች ስለሆኑ በጣም ብዙ ዋጋ ከፍለን፣ በጣም ራሳችንን አስታመን፣ ወጥተን ወርደን ትተን ተመልሰን በብዙ ውጣ ውረድ ውስጥ የምንተወው ነገር ነው እንጂ እኔ ዛሬ የፈለገ ፍላጎት ቢኖረው፣ አንዳንድ ሰዎች አሉ የሚሳካላቸው። በእርግጥ ውስን አድርገው አላህም ይረዳቸዋል። የእነሱ ቆራጥነት፣ እነሱ ለዛ ነገር ያላቸው ጥላቻ በጣም ከፍተኛ ከመሆኑ የተነሳ ወስነው ከዛ በኋላ ማይመለሱ ሰዎች አሉ፣ ጥቂት ናቸው። አብዛኛውን ግን እንደዛ አይደለም። ቤተሰቦች ሱሰኛ ከሆኑ አብሮን ያሉ ሰዎች ልናግዛቸው ነው የሚገባው። መጀመሪያ ማድረግ የምንችለው እነሱ እንዲያምኑበት፣ ሱሰኛ መሆናቸውን እንዲያምኑና ከዛ ነገር ለመውጣት ፈቃደኛ እንዲሆኑ ነው ማድረግ ያለብን። አንቺ ስለፈለግሽ አይደለም የምታወጪው፣ እሱ መፈለግ አለበት። እሱ ከፈለገና እሱ ያ ነገር መጥፎ መሆኑን ካመነ አንቺ ምንድን ነው ልታደርጊ የምትችይው? ማገዝ ነው የምትችይው። በሀሳብ ማገዝ፣ በፍቅር ማገዝ፣ treat በማድረግ ማገዝ፣ መቀበል ነው የምትችይው። ግን አብዛኞቻችን እያደረግን ያለ ነው አውቀንም ገብተን ሳናቅም ገብተን ከሱሰኛ ሰዎች ጋር ስንኖር ቤታችንን የጦርነት ሜዳ እናደርጓለን። ወይ ሰውየው ትቶ አይተው፣ ወይ እኛ ትተው አንተው፣ ትተን አንተው፣ ወይ ጥለነው አንሄድም፣ ወይ አብሮ ነው በሰላም አንኖርም። ስለዚህ ሁሌ ምንድነው? ሁሌ ጭቅጭቅ አለ እዛ ቤት፣ ሁሌ ንትርክ አለ፣ ሁሌ እልህ አለ፣ ሁሌ ቁጣ አለ፣ ሁሌ ማዘን አለ። ስለዚህ ይሄ ነገር ደግሞ ቤቱን ከእንትን ከማለት አሰልቺና በጣም አስቀያሚ ከማድረጉ በላይ እነዛ በሱስ የተጠቁትን ሰዎች ሱሳቸው ላይ እንዲዘወትሩ፣ እንዲበረቱና ይበልጥ እንዲጨምሩበት ነው የሚያደርገው። እኛ ደግሞ በቃ ደስታ ያጣ ብዙ ነገሩ እኮ ተመችቶ ሊሆን ይችላል ባላችን፣ ሚስታችን እኮ ብዙ ነገሯ ተመችቶ ሊሆን ይችላል። ያለባቸው ይቺን እንከን ብቻ ናት። እና እኛ ዝም ብለን ለእኛ ብለህ ለምን አተውም፣ ለእኔ ብለህ ለምን አተውም፣ ለእኔ ብዬ ለእናንተስ ብሎ የሚተወው ነገር አይደለም። ሱስ እራሱ አምኖበት ፈልጎ የሚወጣውና እኛ የምናግዘው የምንረዳው treat በማድረግ ልናግዘው ነው እንጂ የምንችለው በተጨቃጨቅን ቁጥር፣ በጣም የንትርክ ሜዳ ባደረግን ቁጥር ይበልጥ እያበረታታ ነው የምንመጣው። ስለዚህ በዚህ ጉዳዩ ላይ ያለ ምን እናድርግ ካላችሁኝ አብራችሁ በመኖር ውስጥ ተቀበሏቸው። Okay፣ እንትን አትበሉ፣ አትውቀሷቸው፣ አትርገሟቸው፣ አትኮንኗቸው፣ አታርቋቸው። More treatment፣ more ፍቅር፣ more attachment ነው የሚፈልጉት እንደዚህ አይነት ሰዎች። ስለዚህ ከእናንተ ጋር የበለጠ ቅርበታቸውና ፍቅራችሁ እንዲጨምር በማድረግ እነሱ እንዲያምኑበት፣ እነሱ እንዲፈልጉ፣ እነሱ ራሳቸው ላይ እንዲሰሩ እና እርዳታ የሚያገኙበት ቦታ እንዲሄዱ ነው ማድረግ የምንችለው እና ማቅረብ ነው የምንችለው። ይህን ነገር ስንቀበለውና በዚህ መንገድ ስንሄድ ቤታችንም ሰላም ይሆናል፣ ከጭቅጭቅ እንርቃለን። ቢያንስ ያ ሰውዬም ሱሱን እየቀነሰ እየቀነሰ ራሱ ከፍላጎት ተነስቶ እርዳታ በሚያገኝባቸው መንገዶች እያደረገ process ነው፣ በሂደት ከዛ ነገር ሊወጣ ይችላል። ያልገባን ግን እኔ መልሷለሁ የሚባል ነገር የለም። ሁለት ምርጫ ነው ያለን። አንደኛ ምንም አይነት ስሜት ውስጥ ብንሆን ስሜታችን ተቆጣጥረን ከዚህ ህይወት ራሳችንን ማስመለጥ ነው። ሁለተኛ አምነን ተቀብለን አግዟለሁ፣ ረዳዋለሁ፣ ያለበትን ያለችበት ሁኔታ እቀበላታለሁ ብለን መግባት ነው። ከገባን በኋላ ግን የጭቅጭቅ መድረክ ለአንቺ ብዬ ተዋለሁ ብላኝ ነበር ለእኔ ብለህ ምናምን የጭቅጭቅ መድረክ ቤታችንን ማድረግ የለብንም። በዚህ መንገድ ሱስ ሊታከም አይችልም፣ ሊድን አይችልም፣ ሊቀር አይችልም እና ማለት ነው። እና በጣም ብዙ ቤቶች ውስጥ ወይ ትተን አላስተውን ወይ ወተን አልወጣም፣ ለልጆቻችንም ለራሳችንም ስቃይ እየሆነ ነው ያለው። ስለዚህ በዚህ ጉዳይ ላይ ያላችሁ ቁጭ ብላችሁ ተመካከሩና አንደኛ ልጆቻችን በዚህ ነገር አይምሯቸው እንዳይጎዳ፣ አንደኛ በሱሱ አይምሯቸው እየተጎዳ ነው፣ ሁለተኛ በእናንተ ንትርክ በእናንተ ጭቅጭቅ ሰላማቸውን እያጡ ነው። ሚስትም ባልም ሰላም እያጣ ነው። በቃ ቤቱንም ይፈልገዋል። እዚህ ጋር ደግሞ ይሄን ነገር መቀበል አቅቶታል። እና ከሁለት አንዱ እንዴት እንቀበለው፣ እንዴት እናድርገው፣ እንዴት መቀነስ ትችላለህ፣ ውጭ ከምትወጣ እንዲህ ከምታደርግ ተብላችሁ ተነጋግራችሁ የምታርሙት የምታስተካክሉት ነገር ነው እንጂ በወቀሳ በማራቅ በማግለል ሊታከም አይችልም። ሁለተኛው አውቀንም ሆነ ሳናቅ ቤታችንን ህይወታችንን እያደበዘዘ ያለው ነገር ሱስ ነው እና ሱሰኛ መሆን እና ሱሰኞችን አግብተን ስንኖር እንዴት መቀበል እንዳለብን እንዴት መርዳት እንዳለብን አለማወቅ ስለሆነ እዚህ ጉዳይ ላይ ተወያዩበት፣ አስቡበት። ከምንም በላይ ደግሞ ለባለሙያ እገዛ ይፈልጋል እንደዚህ አይነት ነገር እና ለባለሙያ እገዛ ክፍት እንሁን ነው የምላችሁ። የዛሬ ፕሮግራም ይሄን ይመስል ነበረ። ቻናሉን follow አድርጉት፣ share አድርጉት፣ tap tap አድርጉ። Live ላይ ሁሌም ስላለን ተቀላቀሉን። ሰላም አለይኩም ወረህመቱላሂ ወበረካቱ።